አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በቅርቡ የፋኖ ታጣቂዎችን የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ስለ አሰግድ የአያያዝ ሁኔታ አዲስ መረጃን አጋልጠዋል። ጀነራሉ በማብራሪያቸው የታችኛው የፋኖ ተዋጊ ኃይል የተበታተነው የፋኖ አደረጃጀት ወደ አንድነት እንዲመጣ ግፊት እያደረገ ነው ሲሉም ተደምጧል። ወዲህ ደግሞ ለመንግስት እጅ ሰጥቷል ስለተባለው የአማራ ፋኖ ሸዋ አዛዥ አቶ አሰግድ መኮንን አያያዝ ለመጀመሪያ ጊዜ የነበረውን ሚስጥር ጀነራሉ አደባባይ አስጥተውታል። ከዚህ በተጨማሪም አሁን ስላለው የፋኖ ወቅታዊ ቁመናም አስመልክተው በርካታ መረጃዎችን ነው የተናገሩት። እንመለስበታል። በአዲስ አበባ የተደነገገው አዲስ አዋጅ መነጋገሪያ ሆኗል። ዘንባባ ዛፍ መቅጨት እስከ 300 ሺህ ብር ያስቀጣል ሲባል የከረሜላ ሽፋንና ሌሎች ጥቃቅን ቆሻሻዎችን መጣልም በሺዎች የሚቆጠር ገንዘብን እንደሚያስቀጣ ታውቋል። በአዲስ አበባ ከተማ አስተዳደር የከተማ ማስዋብና የኮሪደር ልማት ግንባታን ተከትሎ የአዲስ አበባ ከተማ አስተዳደር የደንብ ማስከበር ቅጣቶችን አሻሽሎ ማውጣቱንና ይህን የሚያስፈጽሙ 6000 ደንብ አስከባሪዎችን እንዳሰማራም መረጃዎች እያመላከቱ ነው። እንመለስበታለን። ከትግራይ ክልል የወጣው የሳተላይት ምስል እያነጋገረ ይገኛል። ቢቢሲ ያጋለጠው የሳተላይት ምስል በትግራይ ክልል የረሃብ አደጋ ከፍተኛ ደረጃ መድረሱን አጋልጧል። የአካባቢው ባለስልጣናት ከ2 ሚሊዮን በላይ ሰዎች ለረሃብ እንደተጋለጡ ያስጠነቀቁ ሲሆን ቢቢሲ ከሳተላይት ምስሎች ባጣራው መረጃ መሰረት ደግሞ በትግራይ የከፋ ሰብአዊ ቀውስ እየተከሰተ ነው ብሏል። እንመለስበታለን። የኢሳያስ አፈወርቂ አገዛዝ ውሳኔ መዘዝ አምጥቷል። ኤርትራ ዲፕሎማቷን ከአገሯ ያባረረችባት ሱዳንም ማብራሪያ ጠይቃለች። እነዚህንና ሌሎች መረጃዎችን በመረጃ አንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ዝርዝሩና በቅርቡ የፋኖ ታጣቂዎችን የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ከባድና ጥብቅ ወታደራዊ ምስጢሮችን አጋልጠዋል። ጀነራሉ በማብራሪያቸው የታችኛው የፋኖ ተዋጊ ኃይል የተበታተነው አደረጃጀት ወደ አንድነት እንዲመጣ ግፊት እያደረገ ነው ሲሉ ተደምጠዋል። ወዲህ ደግሞ ለመንግስት እጅ ሰጥቷል ስለተባለው የአማራ ፋኖ ሸዋ አዛዥ አሰግድ መኮንን አያያዝ ለመጀመሪያ ጊዜ የነበረውን ሚስጥርም ጀነራሉ አደባባይ አስጥተውታል። የቀድሞ የአማራ ልዩ ኃይል አዛዥ ሌተናል ጀነራል ተፈራ ማሞ የፋኖ ኃይሎችን ከተቀላቀሉ በኋላ ለመጀመሪያ ጊዜ በተለያዩ ጉዳዮች ላይ ቃለመጠይቅ ሰጥተዋል። ጀነራሉ በቃለመጠይቁ ስለ ፋኖ አመራሮች ክፍፍል፣ እጁን ሰጥቷል ስለተባለው አቶ አሰግድ አያያዝ፣ መሬት ላይ ስላለው የፋኖ ኃይል እንደዚሁም ስለ ድርድርና ሌሎች ተያያዥ ጉዳዮች ምልከታቸውን አጋርተዋል። ስለ ፋኖ አመራሮች አንድ አለመሆንና ስንጥቃት ክፍፍል ጀነራሉ በሰጡት ማብራሪያ የፋኖ እንቅስቃሴ ውልደትና እድገት ሂደት የፈጠረው ነገር ነው ብሏል። ክፍፍሉ የተፈጠረው በፖለቲካ አመራሩ ደረጃ ብቻ መሆኑን የሚጠቁሙት ጀነራሉ መሬት ላይ ባለው የፋኖ ኃይል ዘንድ የአንድነት ልዩነት የለም በማለት የሰሞነኛውን የፋኖ ታጣቂዎች ክፍፍል ቀለል አድርገው ለማቅረብ ሞክረዋል። የፖለቲካ ልዩነት በሚደረጉ ውይይቶች በሂደት እየጠራ እንደሚሄድ የሚናገሩት ጀነራሉ በአመራር ደረጃ የተፈጠረው ክፍፍልና ስንጥቃት በጦሩ ላይ እንዳይፈጠር እየሰራን ነው ብለዋል። የአመራር ክፍፍል ሁሉም በየአካባቢው በቁጭት የገባ ኃይል ስለሆነ መጀመሪያ መታገያ ድርጅት ያልተፈጠረ በመሆኑ የተፈጠረ ስህተትና ክስተት ነው ብለውታል። ጀነራሉ ሌላኛው ማብራሪያ የሰጡበት ጉዳይ ለመንግስት እጅ ሰጥቷል በሚል በስፋት ስለተነገረለት አቶ አሰግድ ጉዳይ ነው። ጀነራሉ አሰግድ በሚመራው እዝ ውስጥ ካሉ አመራሮች ጋር መታየታቸው የሚታወስ ሲሆን አሰግድ በመንግስት እጅ ስለገባበት ሁኔታ በቀጥታ እውነቱን እንደሚያውቁም ገልጸዋል። ጀነራሉ በቀጥታ የማውቀው እውነት ነው ብለው ባጋሩት መረጃቸው አሰግድ በአጋጣሚ ተያዘ እንጂ ለመንግስት እጅ ሰጥቷል የሚባለው ነገር ሐሰት ነው ሲሉ ያጣጥሉታል። የእዙ መሪ በመንግስት የተያዘው ከይፋት አካባቢ ወጥቶ ወደ መርሃ ቤቴ ለመሄድ ሲያቀና ኮምቦልቻ ላይ በመንግስት ኃይሎች ተይዞ ነው ይላሉ። ይሁንና ግን የጸጥታና ደህንነት የጋራ ግብረ ኃይሉን ጨምሮ የመከላከያ ሰራዊት አቶ አሰግድ እጅ ሰጥቶ እንደሆነ መናገራቸው አይዘነጋም። ጀነራሉ ግን የእዙ መሪ በኮምቦልቻ መስመር ወደ መርሃ ቤቴ ሲንቀሳቀስ የነበረው ተመሳስሎ ለማለፍ በመጠቆም ሙከራው ሳይሳካ ቀርቶ ነው ኮምቦልቻ ላይ የተያዘው ብለዋል። ሌሎች በተመሳሳይ ሁኔታ ከአሰግድ ጋር የነበሩ የፋኖ አባላት መንቀሳቀሳቸውን በመግለጽ ከአንዱ በስተቀር ሌሎቹ ሳይያዙ ቀርተዋልም ብለዋል። አሰግድና ሌላ አብሮት የነበረ አንድ አባል በመንግስት ሲያዙ ያመለጡ ሌሎች የፋኖ አባላትን አግኝቶ የነበረውን እውነት ተረድቻለሁ በማለትም ነው የሚናገሩት ጀነራሉ። በተጨማሪም የፋኖ አመራሮች የተለያየ አቋም ከያዙበት ድርድርን አስመልክቶ ጀነራሉ በሰጡት ማብራሪያ ውሳኔው ወጥ የሆነ አደረጃጀት ከተፈጠረ በኋላ በጋራ ይወሰናል ብሏል። እርሳቸው እንደ ጀነራል በመርህ ደረጃ ውጊያ እየተደረገ በድርድር ፋኖ ይዞት የተነሳው የአማራ ሕዝብ ጥያቄዎች በአግባቡ ማስመለስ የሚቻል ከሆነ ሊደረግ የሚችልበት እድል እንዳለ ጠቁመዋል። በአዲስ አበባ የታወጀው አዲስ አዋጅ እያነጋገረ ነው የሚገኘው። ዘንባባ ዛፍ መቅጨት እስከ 300 ሺህ ብር ሲያስቀጣ የከረሜላ ሽፋን መጣል ደግሞ በሺህ ብሮች ያስቀጣል ተብሏል። ከተማ አስተዳደሩ ይህን አዋጅና ደንብ የሚያስፈጽሙ 6000 የሚሆኑ ደንብ አስከባሪዎችን ማሰማራቱን ዋዜማ ራዲዮ ዘግቧል። በአዲስ አበባ ከተማ የደንብ ማስከበር ባለስልጣን ዋና ስራ አስፈጻሚ ሻለቃ ዘሪሁን ተፈራ ለዋዜማ እንደተናገሩት በጽዳትና ተያያዥ ህገወጥ ተግባራት ዙሪያ ቀድሞ ሲጠቀምበት የነበረው ደንብ ቁጥር 150/2015 ተሻሽሎ ጠንከር ያለ ቅጣት የሚጥለው አዲሱ ደንብ ከሰኔ ወር ጀምሮ ተግባራዊ መደረግ ጀምሯል ብለዋል። ደረቅ ቆሻሻ በግቢ ውስጥ በአግባቡ አለመያዝ፣ በአይነት አለመለየት፣ ማዝረክረክ፣ ለጤናና የአካባቢ ገጽታ በሚጎዳ መልኩ ማከማቸት ለግለሰብ 2000 ብር ለድርጅት ደግሞ 50 ሺህ ብር ቅጣት ያስጥላል ብሏል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሲጋራ ቁርጥራጭ፣ የሶፍት ወረቀት፣ ፌስታል የመሳሰሉ ጥቃቅን ደረቅ ቆሻሻዎችን ባልተፈቀደ ቦታ ወይም በፓርኮች፣ በአረንጓዴ ቦታ፣ በኮሪደር ከጣለ 2000 ብር ቅጣትም ይላል። ከመኖሪያ ቤት ወይም ከድርጅት ግቢ ውጭ ያለውን የአካባቢ ንጹህና አረንጓዴ አድርጎ አለመጠበቅ፣ ከመኖሪያ ቤት አጥር ውጭ እስከ 5 ሜትር አለማጽዳት 20 ሺህ ብር ያስቀጣልም ተብሏል። ከዚህ በተጨማሪም ከድርጅት ወይም ተቋም አጥር ግቢ ውጭ እስከ 10 ሜትር አለማጽዳትም 100 ሺህ ብር ያስቀጣል የተባለው ጉዳዩ መነጋገሪያም ሆኗል። ወቅታዊና ልዩ ዝግጅት አከናውኖ በዓሉ ሲጠናቀቅ በዕለቱና ወዲያው ዝግጅቱ የተከናወነበት የአካባቢ ከቆሻሻ ያላጸዳ የፕሮግራሙ አዘጋጅ 50 ሺህ ብር ይቀጣልም ነው ያለው የአዲስ አበባ ከተማ ደንብ ማስከበር ባለስልጣን። ከትግራይ ክልል የተሰራጨው የሳተላይት ምስል የበርካቶችን ቀልብ ስቧል። በትግራይ ክልል ረሃብ መከሰቱን የሳተላይት ምስሎች አመላክተዋል። የአካባቢው ባለስልጣናት ከ2 ሚሊዮን በላይ ሰዎች ለረሃብ እንደተጋለጡ ያስጠነቀቁ ሲሆን ቢቢሲ ከሳተላይት ምስሎች ባጣራው መረጃ ደግሞ በትግራይ የከፋ ሰብአዊ ቀውስ እየተከሰተ ነው። ወርሃዊ ሐምሌ ለወትሮ የአካባቢው ገበሬ የክረምቱን ዝናብ ተከትሎ ሰብል የሚዘራበት ወሳኝ የሚባል ወቅት ነው። ቢቢሲ በሳተላይት ምስል አስደግፎ እስከ አውሮፓውያኑ 2022 መጨረሻ ድረስ በትግራይ ክልል ኃይሎችና በፌዴራል መንግስት እንዲሁም አጋሮች መካከል በተካሄደ ደም አፋሳሽ ጦርነት ምክንያት ክልሉ መረጋጋት ርቆት ቆይቷል። በጦርነቱ ምክንያት በመቶ ሺዎች የሚቆጠሩ ሰዎች እንደተገደሉ ሲገመት በረሃብና በጤና አገልግሎት እጦት ምክንያትም በርካቶች እንደረገፉ ነው የሚነገረው። በግጭቱ ምክንያት ከቤት ንብረታቸው ለተፈናቀሉ ሰዎች መጠለያና ሰብአዊ እርዳታ ለማቅረብ በርካታ ካምፖች ተቋቁመዋል። በክልሉ ባጋጠመው የዝናብ እጥረት ምክንያት አርሶ አደሮች ሰብል መሰብሰብ ባለመቻላቸው በእርዳታ የሚሰጥ የምግብ አቅርቦት ላይ ጥገኛ ሆነዋል። የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳን ጨምሮ ረሃቡ የክልሉን ሕዝብ እየፈተነ እንደሆነ በተደጋጋሚ ገልጸዋል። አዲስ አበባ የሚገኘው የፌዴራል መንግስት በተለያዩ አካባቢዎች አሉ የሚባሉ የምግብ አቅርቦት እጥረቶችን በተመለከተ የሚወጡ ሪፖርቶችን አልቀበልም ብሏል። በክልሉ ሰዎች በረሃብ ሞተዋል፣ እንዲሁም ረሃብ መከሰቱንም ከዚህ ቀደም በሰጠው መግለጫ ማጣጣሉ አይዘነጋም። የኤርትራው አገዛዝ ውሳኔ መዘዝ አመጣ። ኤርትራ ዲፕሎማቷን ከአገሯ ያባረረችባት ሱዳንም ማብራሪያ ጠይቃለች። መንግስታዊ የሱዳን ዜና አገልግሎት ሱና እንደዘገበው የሱዳን መንግስት በጎረቤት ሀገር በኤርትራ የነበሩት ጉዳይ አስፈጻሚው ስለተባረሩበት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። የሱዳኑ ዲፕሎማት ከአስመራ በ72 ሰዓታት ውስጥ ሀገሪቷን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም ባለፈው ማክሰኞ የሳውዲ አረቢያ ጋዜጣ አልአሽራቅ ግን በኤክስ ገጹ ላይ ዘግቦት ነበር። የኤርትራ መንግስት የሱዳን ጉዳይ አስፈጻሚ የነበሩት አምባሳደር ሀሊድ አባስ ሀገሩ ለቀው እንዲወጡ የ72 ሰዓታት ጊዜ በመስጠት ማባረሩ ነው ጋዜጣው የዘገበው። ሱዳን ዲፕሎማቷ በ3 ቀናት ውስጥ ኤርትራን ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ ነው የኤርትራ መንግስት ውሳኔውን በተመለከተ ማብራሪያ እንዲሰጣት የጠየቀችው። የሱዳን ምክትል የውጭ ጉዳይ ሚኒስቴር ሁሴን አልአሚ ውሳኔውን በተመለከተ መንግስታቸው የሚያውቀው ነገር እንደሌለ ጠቅሰው ከኤርትራ መንግስት በኩል ማብራሪያ እየጠበቅን ነው ብለዋል። አምባሳደሩ ወደ አገራቸው ሲመለሱም የሚሉትን እንሰማለን ያሉ ሲሆን ጉዳዩ ግን በቀጠናው ውጥረት እንዳይፈጥር ተሰግቷል። በኤርትራ የሱዳን ጉዳይ ፈጻሚ ካለፈው ረቡዕ ጀምሮ ባሉ 3 ተከታታይ ቀናት ውስጥ ኤርትራን ለቀው እንዲወጡ የተደረጉበት ምክንያትን በተመለከተ ከኤርትራ በኩል እስካሁን ዝርዝር መረጃ አልወጣም። የሱዳን መንግስት ተቀናቃኝ የሆነው ፈጥኖ ደራሽ ኃይል የመገናኛ ብዙሃን አባል የሆነው ዋድ አል ቡሃይር እንዳለው ግን ኤርትራ ዲፕሎማቱን ለማባረር የወሰነችው ዲፕሎማቱ በኤርትራ ያሉ ወጣቶችን ከሱዳን ሰራዊት ጎን ተሰልፈው እንዲዋጉ ሲመለምሉ ተገኝተው ነው ብሏል። በሌላ በኩል ደግሞ አልታግሄር የተባሉ የሱዳን የግል ጋዜጣ ስማቸውን ያልተገለጹ የኤርትራ ምንጮችን ጠቅሶ ለዲፕሎማቱ ከአስመራ መባረር ምክንያቱ በምዕራብ ኤርትራ የሚገኝን የማሰልጠኛ ካምፕን በተመለከተ መረጃ እንዲሰበስቡላቸው ሁለት ወጣቶችን በመመልመላቸው ነው ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።